አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የደርግ ዋነኛው የደህንነት ቁልፍ ሰው የነበሩት ኮሎኔል ተስፋዬ ወልደ ሥላሴ በትጥቅ ትግል ውስጥ ከነበረው ከሻዕቢያ ጋር የማደራደር ሥራ ለመሥራት አስበው ብዙ ርቀት እንደተጓዙ በክፍል አንድ ዝግጅታችን ማቅረባችን ይታወሳል። በዚያ ዝግጅት ኮሎኔል ተስፋዬ ወልደ ሥላሴ ድርድሩን የተቀላጠፈ ለማድረግ በአቴንስ፣ በለንደን፣ በሮም በተለያዩ ጊዜያት እየተገናኙ ድርድር ማድረጋቸውን መግለጻቸውን ማስደመጣችን ይታወሳል። ይህ ድርድርም የተደረገው በ1975ና 76 መካከል እንደሆነም ገልጸው ነበር። ለዚህ ድርድርም ፈቃደኝነት ጓድ መንግሥቱ ኃይለማርያም ሰጥተው እንደነበረም ገልጸው ነበር። ይህንን ልዩ ቃለ ምልልስ ኮሎኔል ተስፋዬ ወልደ ሥላሴ ያደረጉት ከጋዜጠኛ ገነት አየለ አንበሴ ጋር ነበር። ጋዜጠኛ ገነት አየለ ኮሎኔል ተስፋዬን ጠየቀቻቸው። በምን ቋንቋ ነበር የምታወሩት? ሻዕቢያዎቹ ጥላቻ ያሳያችሁ ነበር? ብላ ጠየቀቻቸው። ኮሎኔል ተስፋዬም መለሱ እንዲህ አሉ። ኮሎኔል ተስፋዬ የባሬንቱ ተወላጅ ሆኖ የELF ኃላፊ የነበረ ዶክተር ለትምህርት ሱዳን ሄዶ በዚያው ወደ በረሃ የገባ ነበረ። እሱ ብቻ አማርኛ አይችልም። ከተቀሩት ጋር የምንነጋገረው በአማርኛ ነው። በጣም ተግባብተን ነበር። መጀመሪያ ላይ hostile ቢሆኑ እንኳን ትንሽ ቆይተን ሁላችንም ያው ያበሻ ባህሪያችን ይወጣል፣ እንግባባለን። ክትፎው ምናምኑ ይቀርባል። ነገሩ እየዳበረ ከሄደ በኋላ በመካከሉ ከኤርትራውያኑ በኩል ቅሬታ መጣ። ይህንን ነገር በቀጠሮ እያራዘማችሁት ነው። እኛ ለሰራዊታችን ከኢትዮጵያ መንግሥት ጋር እየተነጋገርን ነው። በቅርቡ ሰላም ይገኛል ብለን ነግረናል። ይህንን ለሰራዊታችን ያውም ለሽፍታ እኛ ስንነግር እናንተ ለሕዝቡ ደብቃችኋል፣ ከሰራዊቱ ደብቃችኋል። መደበኛ ሰራዊት አይሸሽም። ለምንድን ነው የምትደብቁት? ለእኛ እንዳውም ልታስቡልን ይገባል። ሰራዊታችን በፈቃደኝነት የመጣ ስለሆነ የዓላማ ጽናት ነው እንጂ በፈለጉት ሰዓት ጥለውን ሊሄዱ ይችላሉ። ግን በእኛ በኩል ይህ አልተፈጠረም እና ለምንድን ነው እናንተ ከሕዝቡ የደበቃችሁት? አሉን። ቀጠሉና ንግግራችን ከፍተኛ ደረጃ ላይ ደርሷል። የኤርትራ ተዋጊዎችና የኢትዮጵያ መንግሥት በመካከላቸው ያለውን ችግር ለማስወገድ በጋራ ውይይት ጀምረዋል የሚል መግለጫ ሁላችንም እንስጥ። እኛ ለጋዜጠኞች መግለጫ እንሰጣለን። እናንተ ደግሞ በበኩላችሁ ለጋዜጠኞችና ለመንግስታትም ግለጹ። የእኛንም ችግር ተረዱልን። እርዳታ የሚሰጡን እናንተ ዘላለም ገንዘብ አምጡ እያላችሁ ነው። የሰላሙ ጥረት ምን ደርሷል እያሉ ይጠይቁናል ብለው ቅሬታቸውን ገለጹልን። እኛም አሁን መወሰን አንችልም፣ በሚቀጥለው ቀጠሯችን ላይ መልሱን ይዘን እንመጣለን ብለን ተመለስን። ያው ለሊቀመንበሩ ነገርን። ሰዎቹ የጠየቁት ነገር እኛን የሚጎዳ ነገር አይደለም። መግለጫው ይውጣ። እርሶም በምክር ቤቱ በሚናገሩ ጊዜ ይህንን ጥረት ቢጠቅሱ ጥሩ ነው፣ እገዛ ያደርጋል አልን። የቡድኑም አባሎች ሐሳባቸውን አቀረቡ። ሁላችንም በተቻለ መጠን አስረዳን። ላጥናው አሉና ትንሽ ቆይተው እንዴ ምኑ ተይዞ ነው መግለጫ የሚሰጠው? አንደኛ ነገር ሕዝቡ ይሄንን ከሰማ፣ ሰራዊቱ ከሰማ ማን ነው አንገቱ እንደ ዶሮ እንዲቆረጥ የሚሰጠው? ማን ነው ሕይወቱን የሚሰጠው? ምንድን ነው እንዲህ ያለ ነገር? የደረሳችሁበት ነገር በፍጹም ትክክል አይደለም ብለው ቁጭ አሉ። መቼም በእውነቱ እኔ ቦታ ላይ ያለ ሰው እንዴት እንደሚችል የሚሉትን ሰማሁ፣ ታገስኩ። በበኩሌ የኤርትራውያኑ ፍላጎት ምን እንደሆነ ለመረዳት ሞክሬያለሁ። እነሱ የሚሉት የኢትዮጵያ መንግሥት ያዘጋጀልን ምንድን ነው? እሺ እንስማማ። ለሕዝባችን ምን ይዘንለት ነው የምንገባው? የብዙ ሰዎች ሕይወት አልፏል። የጀግኖቻችን ደም ፈሷል። ከዚህ በኋላ ለሕዝባችን ምን እንበለው? በታሪካችን ኢትዮጵያና ኤርትራ አንድ ነበሩ ለማለት ከሆነ ለማ በገበያ ሆነ ማለት ነው። ይህ እንዳይሆንም የጊዜ ሁኔታ አድርጎታል። የጊዜውን ሁኔታ አይታችሁ በሚሆን መልክ ለዚህ ጉዳይ መልስ ያስፈልጋል ነው። በእኛ በኩል ምንም ምርጫ ስላልነበረን በሚቀጥለው ቀጠሮ ባዶ እጃችንን ሄድን።
በእኛ በኩል ያላችሁትን መግለጫ ዝግጅታችንን እያደረግን ነው። በቅርብ ጊዜ እንሰጣለን። አሁን የጀመርነውን ውይይት እንጨርስ። ስለ ጦሩ ስለምኑ እንነጋገርና ካልጨረስን እንደተለመደው ተከታታይ ቀጠሮ እንያዛልናቸው። እነሱ ግን ለዚያ ለጠየቅነው ጉዳይ መልስ ካላገኘን ደርግ የኤርትራን ጉዳይ በሰላም ለመፍታት ፍላጎት እንደሌለው ያሳየናል። እናንተም የምትመላለሱት ከኛ መረጃ ለመሰብሰብና የእኛን ፍላጎት ምን እንደሆነ ለማወቅ ብቻ ነው። ስለዚህ ያገኛችሁት ይጥቀማችሁ፣ የራሳችሁ ጉዳይ። ከእንግዲህ ወዲያ የባሰበት ይምጣና ያንኳኳ። እኛም የእናንተ ወታደራዊ እርምጃ አድቅቆን የምንጠፋበት ደረጃ ላይ ከደረስን ከመጥፋታችን በፊት እናንተ ቤት መጥተን በራችሁን ቆርቁረን ያንን የጀመርነውን ነገር እንቀጥል ብለን እንጠይቃችሁ፣ እናንተም እንደዚያው የሚቀጥለውን ቀጠሮ ሰርዘነዋል ብለውን ተለያየን። በእውነቱ እኔ በጣም አዘንኩኝ። በሕይወቴ ሠራሁ ብዬ የምመካበት፣ ጥሩ ነገር አደረግኩ ብዬ ለወገኖቼ ደህና አደረግኩ የምለው ያንን ነበር። እኔም ሆንኩ አብረውኝ የነበሩት ያ ሁሉ ድካማችን በከንቱ በመቅረቱ ከልብ አዘንን በማለት ኮሎኔል ተስፋዬ ወልደ ሥላሴ የድርድሩን ውጤት መጨረሻ እንዲህ ተናገሩ። ኮሎኔል ተስፋዬ በሥልጣን ዘመኔ ሠራሁ ብዬ የማወራውም ይህንን ነው ብለው በኩራት ተናግረው ነበር። ውጤቱ ግን ምንም በመሆኑ የሠራሁት ሥራ ብለው ያወሩት ጅምሩን ብቻ እንደሆነ ታሪኩ ይናገራል። በሀገራችን በፖለቲካ ምክንያት የሚደረጉ ድርድሮች ሕዝብን ከደበቁ፣ ከሕዝብ የተደበቀ ከሆነ ትልቅ አደጋ አለው። ያ እንዳይሆን እውነታውን ለሕዝብ መግለጽ፣ በመነጋገር ነገሮችን ማጥራት ያስፈልጋል። የጠራ ነገር ውጤቱ ያማረ ይሆናል። ግልጽ ያለ ነገር ለትውልድም ለታሪክም ተወቃሽ አያደርግም። ኮሎኔል ተስፋዬ ያደረጉት ነገር መልካም ቢሆንም ውጤቱ ግን አላማረም። ሂደቱ የተቃና ቢሆንም መጨረሻው ግን ውጤታማ አልሆነም። ቢሆንም ጅምሮ መልካም ነው። በሀገራችን በየወቅቱ የሚደረጉ ታሪኮች ብዙ ናቸው። ብዙዎቹን ከብዙ በጥቂቱን እንደ አይነቱ መጠን እያደረግን ማቅረባችን እንቀጥላለን። ውድ ቤተሰቦቻችን አሁንም በወዳጅነት እንዝለቅ፣ በአብሮነት አብረን እንራመድ። ይኸው ለወዳጅነታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።